የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 33። እነርሱ በእምነት መንግሥታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ።
ሰማዕቱ ጊዮርጊስ የቤሩቱ ንጉሥ፣ ሰማዕቱ ጊዮርጊስ የልዳው ፀሐይ ፈጥነና በፈረስ።
ሰማዕቱ ጊዮርጊስ የቤሩቱ ንጉሥ፣ ሰማዕቱ ጊዮርጊስ የልዳው ፀሐይ ፈጥነና በፈረስ።
ሰማዕቱ ጊዮርጊስ የቤሩቱ ንጉሥ፣ ሰማዕቱ ጊዮርጊስ የልዳው ፀሐይ ፈጥነና በፈረስ።
ሰማዕቱ ጊዮርጊስ የቤሩቱ ንጉሥ፣ ሰማዕቱ ጊዮርጊስ የልዳው ፀሐይ ፈጥነና በፈረስ።
አውሬው ሲያደባ ጊዮርጊስ በዙሪያችን ጊዮርጊስ ፈልገን መጣን ጊዮርጊስ ቅዱስ ስምህን ጊዮርጊስ። ሊያጠፋን ያለው ጊዮርጊስ ጠላታችን ጊዮርጊስ ተመለሰ አፍሮ ጊዮርጊስ በአባታችን ጊዮርጊስ።
ሰማዕቱ ጊዮርጊስ የቤሩቱ ንጉሥ፣ ሰማዕቱ ጊዮርጊስ የልዳው ፀሐይ ፈጥነና በፈረስ።
ያንን መከራ ጊዮርጊስ ስትቀበል ጊዮርጊስ ያን ሁሉ ስቃይ ጊዮርጊስ ሲያወርዱብህ ጊዮርጊስ የክርስቶስ ፍቅር ጊዮርጊስ ነግሷል በልብ ጊዮርጊስ። ገድል ታላቅ ነው ጊዮርጊስ ኃያልነት ጊዮርጊስ።
ሰማዕቱ ጊዮርጊስ የቤሩቱ ንጉሥ፣ ሰማዕቱ ጊዮርጊስ የልዳው ፀሐይ ፈጥነና በፈረስ።
ሰባት አክሊልን ጊዮርጊስ የተቀዳጀ ጊዮርጊስ የክብር አክሊልን ጊዮርጊስ ከአምላክ ያገኘ ጊዮርጊስ ጸጋህ ይፈሳል ጊዮርጊስ በልጆች ላይ ጊዮርጊስ ምድራችን በርቷል ጊዮርጊስ በልዳው ፀሐይ ጊዮርጊስ።
ሰማዕቱ ጊዮርጊስ የቤሩቱ ንጉሥ፣ ሰማዕቱ ጊዮርጊስ የልዳው ፀሐይ ፈጥነና በፈረስ።
ያንን መከራ ጊዮርጊስ ስትቀበል ጊዮርጊስ ያን ሁሉ ስቃይ ጊዮርጊስ ሲያወርዱብህ ጊዮርጊስ የክርስቶስ ፍቅር ጊዮርጊስ ነግሷል በልብ ጊዮርጊስ። ገድል ታላቅ ነው ጊዮርጊስ ኃያልነት ጊዮርጊስ።
ሰማዕቱ ጊዮርጊስ የቤሩቱ ንጉሥ፣ ሰማዕቱ ጊዮርጊስ የልዳው ፀሐይ ፈጥነና በፈረስ።